Hello.
Assalamu alaikum.
Alaikum salam. How are you?
Fine. And you?
በቱርክ አንካራ ለሶስተኛ ጊዜ የተካሄደው የኢትዮጵያና የሶማሊያ ንግግር በቱርኩ ፕሬዝዳንት ረጀብ ጣይብ ኤርዶሃን አደራዳሪነት ሁለቱንም ሀገራት በሚያግባባ ስምምነት ተጠናቋል። ስምምነቱን ተከትሎም ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ በጋራ መግለጫ ሰጥተዋል። ኢትዮጵያ በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት አማራጭ ላይ የቴክኒክ ውይይቶችን ለመጀመር ስለመስማማታቸው ገልጸዋል። የኢትዮጵያና የሶማሊያ ሕዝቦች በቋንቋና በባህል የተሳሰሩ መሆናቸውን ያስታወሱት ጠቅላይ ሚኒስትር አብይ አህመድ ከሁሉ በላይ ደግሞ በደም የተሳሰረ ግንኙነት እንዳላቸው አንስተዋል።
As neighbors, Ethiopia and Somalia have endured relations for centuries.
ኢትዮጵያና ሶማሊያ እንደ አንድ ጎረቤት ሀገር የክፍለ ዘመናት ግንኙነትን አስቀጥለዋል።
They are not only neighbors, but brothers and sisters whose fates have been bound by blood.
እርግጥ ነው ጎረቤት ብቻ አይደለንም። ከዛ ይልቅ ዕጣ ፈንታችን በደም የተሳሰረ ወንድማማቾችና እህትማማቾች የሚለው የተሻለ ይገልጸዋል።
Not only do Ethiopians and Somalis share common ancestry, language, and culture, but we are also held together with the blood sacrifice that has been made by thousands of Ethiopian soldiers in defense of the security of the state of Somalia.
ኢትዮጵያና ሶማሊያ የሚጋሩት የጋራ ቋንቋና ባህል ብቻ ሳይሆን በሺህ የሚቆጠሩ የኢትዮጵያ ወታደሮች የሶማሊያ ደህንነትን ከአሸባሪ እንዲጠበቅ ለማድረግ በከፈሉት የደም መስዋዕትነት ጭምር የተሳሰረ ነው።
ኢትዮጵያ ለጋራ ሰላምና ልማት ከሶማሊያ ጋር ለመስራት ቁርጠኛ መሆኗን የተናገሩት ጠቅላይ ሚኒስትር አብይ አህመድ በተለይ መንግስታቸው ጠንካራ ቀጠናዊ ውህደት እንዲፈጠር እየሰራ መሆኑንና ኢትዮጵያም አስተማማኝ የባህር በር እንደሚያስፈልጋት አስረድተዋል።
Over the past 6 years, Ethiopia has asserted its commitment to regional integration, not only in words, but in tangible needs.
ኢትዮጵያ ባለፉት 6 ዓመታት ቀጠናዊ ውህደትና ትብብር እንዲፈጠር ከቃል ባለፈ ተግባራዊ እርምጃዎችን ስትወስድ ቆይታለች።
I strongly believe, as does my government, that the growth and stability of the Horn of Africa region is premised on mutual development.
እኔም ሆንኩኝ መንግስታችን የአፍሪካ ቀንድ ቀጠና እድገትና መረጋጋት እውን የሚሆነው በጋራ መልማት ሲቻል ብቻ ነው የሚል ጠንካራ እምነት አለን።
Peace in growth is a shared dividend.
ሰላምና እድገትን በጋራ የምናተርፈው ነገር ነው።
Allow me to assert here again that Ethiopia's aspiration for secure and reliable access to the sea is a peaceful venture and one that would benefit all our neighbors.
በድጋሚ ማረጋገጥና መግለጽ የምፈልገው የኢትዮጵያ ፍላጎት አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው ጎረቤቶቻችንን ተጠቃሚ የሚያደርግ ዘላቂ የባህር በር መዳረሻ እንዲኖራት በሰላማዊ መንገድ መስራት ነው።
With the growing youth
የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ በበኩላቸው የሶማሊያ መንግስት የኢትዮጵያ ወታደሮች ለሶማሊያ ሰላም መከበር ሲሉ የከፈሉት መስዋዕትነት አይዘነጋም ሲሉ ገልጸዋል።
As we said here, we have recognized that the sacrifices that Ethiopian forces made in Somalia within the African Union
ዛሬ እዚህ በተገኘንበት አጋጣሚ የኢትዮጵያ ወታደሮች ለበርካታ ዓመታት በአፍሪካ ሕብረት ማዕቀፍ ስር ሆነው ለሶማሊያ ሰላምና መረጋጋት የከፈሉትን መስዋዕትነት እውቅና እንሰጣለን።
shows how much that.
ይሄ የሚያመላክተው የሁለቱ ሀገራት ሕዝቦች ዕጣ ፈንታ ምን ያህል የተሳሰረ መሆኑን ነው።
Besides that, have so many commonalities
ስለዚህ በዚህ ትብብር መሰረት እናስቀጥላለን። ከሁሉ በላይ ደግሞ ኢትዮጵያና ሶማሊያ ከሚለያያቸው ነገር ይልቅ አንድ የሚያደርጋቸው ነገር በእጅጉ የበዛ ነው። ልዩነቶቻችን እጅግ ጥቂት ናቸው። ስለዚህ የሕዝቦቻችንን የጋራ ተጠቃሚነት ሰላማዊ በሆነ አካሄድ ለማረጋገጥና ግንኙነታችንን የበለጠ አጠናክረን ለመቀጠል እንሰራለን።
our region needs
የምስራቅ አፍሪካ ቀጣና ለችግሮች ተጋላጭ በመሆኑ የኢትዮጵያና የሶማሊያ ትብብር አስፈላጊ ከመሆኑም በላይ ቀጣናዊ ጠቀሜታው በቀላሉ የሚገለጽ አይደለም።
of Africa,
በጋራ መስራት እስከቻልን ድረስ ለመልማት የሚያስችሉ በርካታ እድሎች አሉን።
ያለመረጋጋት በሰፈነበት የአፍሪካ ቀንድ በጋራ ትብብር መስራት እንደሚገባ የተናገሩት የሶማሊያው ፕሬዝዳንት ሁለቱ ሀገራት በቀጣይም ሰላምን ለማጽናት በሚያደርጉት ጥረት መንግስታቸው ቁርጠኛ ስለመሆኑ ተናግረዋል።
Somalia, as has been, will remain a true friend of Ethiopia.
ሶማሊያ በቀጣይም የኢትዮጵያ ጥሩ ወዳጅ ሆና ትቀጥላለች። ምክንያቱም የኢትዮጵያና ሶማሊያ ግንኙነት የተሻለ መሆን ለሁለቱ ሀገራት ሕዝቦች የጋራ ጥቅም መከበር ትልቅ አበርክቶ አለው። የምንገኝበት ቀጣና ለሰላምና መረጋጋት ቅድሚያ በመስጠት የሕዝቦቻችንን ደህንነት ማረጋገጥ ላይ ብዙ መስራት ያለብን ከባቢ ነው። ለዚህ ደግሞ በጋራ ለማደግ የሚያስችሉ ሰፋፊ እድሎች አሉን። ሶማሊያ በዚህ በኩል የሚጠበቅባትን ለማድረግና ከኢትዮጵያ መንግስትና ሕዝብ ጋር በጋራ በትብብር ለመስራት ዝግጁ ናት።
ፕሬዝዳንት ረጀብ ጣይብ ኤርዶሃን በበኩላቸው ሁለቱ ሀገራት የፈረሙት ሰነድ ትብብርና የኢኮኖሚ እድገትን የሚያረጋግጥ ስለመሆኑ ገልጸዋል።
Somali ve Etiyopya'nın
ሶማሊያና ኢትዮጵያ በሀገራችን ቱርክ እምነት በማሳደር እዚህ ተገኝተው ለ8 ወራት የተካሄደውን ንግግር በይፋ በመስማማታቸው ትልቅ ስኬት ነው። ይህ የአንካራ ስምምነት በሁለቱ ሀገራት መካከል ተፈጥሮ የነበረውን ያለመግባባት ከማርገቡም ባለፈ ሁለቱ ሀገራት የቀድሞ ትብብራቸውን አጠናክረው እንዲቀጥሉ መሰረት የሚጥል ስምምነት ነው።
ቱርክ ሁለቱ ሀገራት ወደ ስምምነት እንዲመጡ ላደረገችው ጥረት መሪዎቹ ምስጋናቸውንም አቅርበዋል።